ሕንጻ ቤተ ክርስቲያን መሠረተ ቃሉ ቤቴ የጸሎት ቤት ይባላል፣ ቤቴሰ ቤተ ጸሎት ትሰመይ የሚለው በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 6 እስከ 7 ያለውን ቃል መሰረት ያደረገ ሲሆን ቤተ ክርስቲያን የዋዛ የፈዛዛ ወይም የሳቅ የስላቅ የጨዋታ የመብል የመጠጥ ቤት ሳትሆን ምዕመናን ኃጢአት ቢሰሩ ስለ ኃጢአታቸው የሚያዝኑባት የሚያለቅሱባት ንጹሕ የሆነ የእግዚአብሔርን ቃል ካህናት የሚያስተምሩባት ምዕመናን የሚማሩባት የግል ጸሎት የማህበር ጸሎት የሚጸልዩባት በኅብረት የሚያስቀድሱባት ሥጋ ወደሙ የሚቀበሉባት የኃጢአት ስርየት የሚያገኙባት ሕፃናት በ40 ቀንና በ80 ቀን በጥምቀተ ክርስትና አማካኝነት ከሥላሴ የጸጋ ልጅነት የሚቀበሉባት ኢአማንያን የነበሩ በመምህራን ትምህርት አምነው ክርስቲያን የሚሆኑባት ለክህነትም ሆነ ለአባልነት የዘር ሐረግ የማይቆጠርባት ዓለም አቀፋዊት የእግዚአብሔር ቤት ናት። አንዲት ቤተ ክርስቲያን ስትመሰረት ጀምሮ ስርዓት ሲኖራት የምትመሰረተውም በአንድ ግለሰብ ስም ሳይሆን በካህናትና በምዕመናን ጥያቄ በሀገረ ስብከቱ ኤጲስቆጶስ ፈቃድና ትእዛዝ ነው። ካለ ኤጲስቆጶስ ፈቃድ ከመጽሐፉ ትእዛዝ ወጥቶ አንዱ ቢያቋቁም ወይም ቢሰራ ቤተ ክርስቲያን ናት ብለው ለዘላለሙ በዛች ቤተ ክርስቲያን አይቁረቡባት፣ እንደ ገበያ እንደ እንስሳት በረት ፈት ሆና ትኑር ይላል ፍትሐ ነገሥት አንቀጽ 1 እስከ 3። ቤተ ክርስቲያንን ለመስራት ፈቃድ ከተገኘ በኋላ ስለ አሰራሯ የሚከተለው ስርዓት ተሰርቶላታል። ቤተ ክርስቲያኗ ስትሰራ ደጆችና መስኮቶች አውጡላት፣ ዛፍ ቅረጹላት፣ ሐረግ ሳቡላት እንደሚል በተቻለ መጠን ሊያስጌጧት ይገባል። የመንግሥተ ሰማያት ምሳሌ ናትና። በሰማይ ፀሐይ፣ ጨረቃ፣ ከዋክብት እንዲያበሩ ሰባቱ ሰማያት ብርሃኑ እንዲሆኑ ቤተ ክርስቲያንም ብርህት ትሁን። ይልቁንም ክቡራት መጽሐፍት ሐዲሳት፣ የጳውሎስ መልእክታት፣ የሐዋርያው መልእክታት፣ ግብረ ሐዋርያት በሚነበቡበት ጊዜ የበራች ትሁን። እናንተ የዓለም ብርሃን ናችሁ ያለውም ይህንኑ ያመለክታል። ቅዱስ ወንጌል በሚነበብበት ጊዜ ግን ፈጽማ የበራች ትሁን፣ እኔ የዓለም ብርሃን ነኝ ያለው ያሻል። ቤተ ክርስቲያን ሕንጻዋ ተፈጽሞ በምትባረክበትና በምትቀደስበት ጊዜ ከኤጲስቆጶሱ ጋር 7 ቀሳውስት አብረውት ሊኖሩ ይገባል። ታቦቱም በሚባረክበት እንደዚሁ ሊሆን ይገባል። ኤጲስቆጶሱ እግዚአብሔር ሰውን የሚያከብርበት ራሱን የሚያስመስልበት ነውና ደስ በሚያሰኝ በቅባ ቅዱስ በሜሮን ያክብራት ያትማት። ታቦቱንም በመቅደስ ውስጥ በመንበር ያስቀምጡባት። ከታቦቱ ጋር የዮሐንስን ወንጌል ያኑሩ። ከደቀ መዛሙርቱም በጌታ በኢየሱስ አጠገብ የሚቀመጥ ጌታ የሚወደው ቅዱስ ዮሐንስን ነበርና። ታቦቱም ሲቀረጽ ከላይ አልፋ ይቀረጻል። ቀጥሎ እመቤታችንን፣ ከእመቤታችን ቀጥሎ ዮሐንስን፣ ቀጥሎ ቤተ ክርስቲያኑ የሚከተለው ታቦት መልአክም ቢሆን ሰማዕትም ቢሆን ጻድቅም ቢሆን ይቀረጻል። እነዚህ ከላይ የተጠቀሱት ካልተሟሉ ታቦቱን ሊቀድሱት አይገባም። ከቤተ ክርስቲያን የገባ ዕቃ የወርቅ፣ የብር፣ ጻሕል፣ ጽዋ፣ አርፈ መስቀል ቢሆን ንዋየ ቅድሳት ነው ተብሎ አቡነ ዘበሰማያት ከተደገመበት በኋላ ከቤታቸው ወስደው በጻሕሉ ፈትፍተው ሊበሉበት በጽዋው ቀድተው ሊጠጡበት አይገባም። ደፍሮ ቢያደርጉ ግን ሥርዓት ማፍረስ ነውና በአንድ ሁለት ተቀጥቶ ንስሐውን እስኪፈጽም ከምዕመናን ይለይ። በቤተ ክርስቲያንም ኤጲስቆጶሳት፣ ካህናት፣ ዲያቆናትና ምዕመናን እንዴት መቆም እንዳለባቸው ሥርዓተ ቤተ ክርስቲያን እንደሚከተለው ይገልጻል። ኤጲስቆጶሳት የቤተ ክርስቲያን አዛዚያን እንደመሆናቸው በታቦቱ ፊት ይቁሙ። ቀሳውስትም መምህራንም እንደመሆናቸው ከኤጲስቆጶሳት ቀጥለው ይቁሙ። ሊቀ ዲያቆናትም ከኤጲስቆጶሳት አጠገብ ይቁሙ። ዲያቆናትም አገልጋዮች እንደመሆናቸው ከቀሳውስት ቀጥለው ይቁሙ። ከዲያቆናት ቀጥለው ሕዝቡ ሁሉ በአንድ ቦታ ይቁሙ። የሚበቃ ቦታ ቢኖር ሕፃናት በአንድ ወገን ለብቻቸው ይቁሙ። የሚበቃ ቦታ ከሌለ ግን ከአባቶቻቸው ጋር ተስገው ይቁሙ። እንደዚሁም ሴቶች በአንድ ወገን ለብቻቸው ይቁሙ። ቦታ ቢገኝ ሕፃናት፣ ሴቶች በአንድ ወገን ለብቻቸው ይቁሙ። ቦታ ባይኖር ግን ሕፃናቱ በፊት እናቶች በኋላ ይቁሙ። ደናግላን ሴቶችና ባልቴቶች ግን ከሴቶች በላይ ይቀመጡ። ፍትሐ ነገሥት አንቀጽ 12።